ባዩሽና እርግብ ባሰቡት መንገድ እየሄደላቸው አይደለም። ለዚህም አሁን ባዩሽና እርግብ እየተጣሉ ይገኛሉ። ምክንያቱም እንግዲህ እርግብን ያመጣቻት ባዩሽ ለእሷ ገንዘብ እንድታስመጣላት ነበር እንጂ ለፍቅረኛዋ ገንዘብ አሳልፋ እንድትሰጥ አልነበረም። ሆኖም ግን ፍቅረኛዋ በቅርብ ሰዓት እንዲህ ባለፈው part እንዳያችሁት መጥቶ ገንዘብ እፈልጋለሁ ወደ ውጭ መውጣት አለብን ሲላት አይኗን አፍጥታ ወይዘሮ ሚላትን እንግዲህ እዛ ባህር ዳር ያሉ ዘመዶቿ ገንዘብ እንደሚፈልጉ ወይ ሰርቼ ገንዘብ ማግኘት አለብኝ ብላ ስትነግራት እንግዲህ እኔ እናትሽ እያለሁኝ ችግር የለውም አካውንቱን ስጭኝ አስተላልፍልሻለሁ ብላት ነበር። ይህንን የሰማች ወይዘሮ ባዩሽ ደግሞ እንዴት ይህን ታደርጊያለሽ? እኔ እና አንቺ ስምምነታችን ይሄ ነው እንዴ? እኔ አንድ ነገር ሳይደርሰኝ የምትቀበይውን እያወጣሽ ለእነሱ የምትልኪው ብላ ፍጥጫ ላይ ናቸው። እንዲሁም ወይዘሮ ባዩሽ ደግሞ እንዴት ሆኖ ይሆን የትዳራቸው ሁኔታ ብላ ወደ ቤታቸው ሂዳ ነበር ወደ ወይዘሮ ሚላት። እዛም ከቆየች በኋላ እናቲቱ እንዳስታረቀቻቸው እና ከዚህ በኋላ ሰላም መፍጠር እንዳለባቸው ስትሰማ እንግዲህ መንገድ ላይ ልሸኝሽ ባዩሼ ብላ ስትከተላት ነበረ። ድንገት አስወግጄዋለሁ ያለችው መኮንንን እንግዲህ ፊት ለፊቷ ላይ ፊቱ በፕላስተር ታሽጎ ግጭር ብሎ ያገኘችው የምትለው ነገር ግራ ገባት። እጅና እግሯ ተመታታባት፣ እጇን ታወራጫለች። እንግዲህ ሀንዬ ደግሞ ተምቹ በይቅርታ ቢጠይቃትም እኔ ነኝ አንቺን ሳላቅሽ በፊት የሰረኩሽ እያለ ሊያስረዳት ቢሞክርም እባክሽ አሴርም ተረጅን ቢላትም አልረዳም ብላ ሁለታቸውንም አስወጥታ ከሰደደ በኋላ እያለቀሰች እንደነበር አይታችኋል። ሆኖም ግን አሁን ይህ ነገር ምን የሚያዋጣት እንዳልሆነ አውቀዋል ሀንዬ። ምክንያቱም ይህን ነገር ለእሷ ይጠቅማታል። ይህን ነገር ትክክለኛ እሱ ለማን እንደሰጠና ያ ማንነቷን ማን ተከትሎ ሂዶ እሷን እንደዚህ እንዳደረጋት እርግብን ማን ነው የኔን ከሱ በኋላ የሰጣት የሚለውን ለማጣራት ግዴታ ከነ አሲር ጋር አንድ መሆን አለብኝ የሚለውን አሰበች እና አሲር በተደጋጋሚ ደውሎላት አላነሳም ብለው ነበር። ሆኖም ግን አባቴ ደግሞ ከደወለ ይህን ችግር መስማት የለበትም ስትል ደግሞ አስባ ሀንዬ ይቅርታ አድርጊልኝ ሲል እንግዲህ አሲር ጠየቃት። ሁሉን ነገር ላስረዳሽ እፈልጋለሁ፣ እኔ ከአንቺ ጎን ነኝ፣ ግን ነገሮችን ሳልጨርስ እንዳልነግርሽ ብዬ ነው እንጂ ነገሮችን ሰምቻለሁ። ግን የሚያስጨንቅሽ አባትሽ ህመም እያለ ደግሞ አሁን ይሄኛውን እኔ ራሴ እንዳንቺ ሁኜ እየተከታተልኩ ስለነበረ ነው ሲል ነገራት። እሷም መሆን አልነበረበትም፣ እንዴት በህይወቴ ይጫወቱብኛል ስትለው እኔም እንዳንቺ ሁኜ ነው አንድ ቀን የሰማሁት እንጂ የማውቀው ጉዳይ የለኝም ሲል ነበረ አሲር ያስረዳል። ተምቹም ይቅርታ እንድታደርግለት እና ከዚህ በኋላ እኛ እያንዳንዱን ነገር አሳደን ያንቺን እውነታ አውጥተን እንድንናገር እንፈልጋለን ሲል ይነግራታል። ወይዘሮ ሚላት ከባዩሽና ከመኮንን ጋር የተፋጠጠችበትን ፍጥጫ ስታይ ግራ ተጋብታለች። እንዲሁም ደግሞ ገንዘቡን ይቺ ልጅ ለማን ነው እውነት ወስዳ የምትሰጠው እያለች ክትትል ስታደርግባት ሀንዬና ወይዘሮ ሚላት ድንገት ክትፍ ሲሉ ስታቀብል ገንዘቡን ለዛ ለፍቅረኛዋ አዩዋትና ምን እየተደረገ ነው ያለው ብላ ሀንዬ ፈጣ ቀረች። ወይዘሮ ሚላትም እውነት ይቺ ልጅ ግን እኔ ቤት የገባችም ገንዘቤን ብላ ነው እንዴ? እኔ ብቻ ነኝ እኮ የተቀበልኳት ሌላዎቹ አልተቀበሏትም እያለች እንደገና ማስታወስ ጀመረች። ሀንዬም እንግዲህ ወደ kitchen ሄዳ እርግብ ስትመጣ ሁሉን ነገር ስላወቀች ማን የሰጠሽ ፎቶና መስቀሉን አውቄዋለሁ ደርሼበታለሁ ስትል አንገቷን ሲጠርጋ ያዘቻት። እባክሽ ልቀቂኝ ስትል በፍጹም ከዚህ በኋላ አልለቅሽም አለቻት። ሰላም ወደ ቻናል ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ኖላዊ ቀጣይ part ይዘን መጥተናል። አሁን እንግዲህ እርግብና ባዩሽ እያለቀላቸው ይመስላሉ። ባዩሽ እርግብ በምታደርገው በራሷ መንገድ እየሄደች ከወይዘሮ ሚላት የምትወስደው ገንዘብን ስትሰማ እሳት ለብሳ ጎርሳ ነበር የመጣችባት። ሆኖም ግን ከዚህ በፊትም ከነበራትና ካስተላለፈችላት ገንዘብ ቀሪ ሰጥታው ነበረ አስተላልፋለት። አሁን ደግሞ ተጨማሪ ከወይዘሮ ሚላት ያስተላለፉላትን ገንዘብ ስትሰጥ ነበረ። እንግዲህ ወይዘሮ ሚላት አዩዋትና ወደ ወይዘሮ ባዩሽ ደውላ ወይዘሮ ባዩሽን ምንድን ነው ይቺ ልጅ እያደረገች ያለችው ማነች ስትላት እርግብ ናታ፣ ይኸው ልጅ ገንዘብ ጠይቃኝ ነበር፣ አሁን ዘመዶቼ ከባህር ዳር እንደዚህ ይሆናሉ ስትል ስራ ነገር ፈልጋ ነበር። ሆኖም ግን እኔና መስፍን ገና ስምምነት ስላላደለን ስሟንም ማዞር እስከምትችል ድረስ ብዬ እኔ ገንዘብ አስተላልፌላት ነበር። ሆኖም ግን ይህን ገንዘብ ወስዳ ለሌላ ሰው ስትሰጥ አየኋት ስትላት ወይዘሮ ባዩሽ እሪ እያለች ወደ እርግብ ትደውላለች። እንግዲህ እርግብ ከፍቅረኛዋ ጋር ገንዘቡን ላሽ አድርጋ ይዛ ወደ በሊቢያም ሆን በምን አድርጋ ወደ ውጭ ሀገር ልትሄድ እንዳሰበች ስታወራ ሰምተን ነበር። ወይዘሮ ባዩሽን ከ game አውጥታት ነበር። ወይዘሮ ባዩሽ ደግሞ ይህንን ስትሰማ አንቺ የራስሽን ኪስ ልታካብቺ የራስሽን ዓላማ ልታሳኪ ነው እንደመጣሽው፣ የማን ነው ሰው ከባህር ዳር ድረስ መጥቶ ገንዘብ ልትሰጪው ያልሽው? እኔ የማላውቀው ሰው ስትል እንግዲህ አፋጣታለች። በዚህም መካከል እንግዲህ ተምቹ ደግሞ ይቅርታ እንድታደርግለት በተደጋጋሚ ሀናዬ ጋር እየደወለ ይገኛል። ሀናዬ ግን በፍጹም ስልክ ስላላነሳችለት ተጨንቋል። አሴር ይቅርታ አድርግልንና ነገሮችን እናስረዳሽና በአንድ ላይ ሆነን ሁሉን ነገር እንፍታው ይላል። መኮንንንም በማገኘታቸው በጣም ተደስተው እንግዲህ ሁለመናው መኮንንን የተወግዷል ያለችው መኮንን ነበር። እንግዲህ ፊት ለፊቷ ገጭ ሲል ወይዘሮ ባዩሽ የደነገጠችው የምታረገውና የምትናገረው ቀጥ ጠፋባት። ወይዘሮ ሚላት ምን ሆነሽ ነው ባዩሼ? አልተረጋጋሽም፣ የሆነ ነገር ያሆንሽ ትመስያለሽ። ኧረ ምንም ምንም አልሆንኩም፣ ይህ ምንም ስሚ አሁን ይችን ሴትዮ በአንድ ጊዜ ፊት ለፊቴ ካየኋት ሌላ ጊዜ ሳትሰወርብኝ ቶሎ ብዬ እነ ጆሮንና ተምቹን መጥራት አለብኝ ብሎ እንግዲህ መኮንንም ይጠራቸዋል። ከዛ ሲመጡ ፊት ለፊት ይጋጠማሉ። በይ የወሰድሽውን መስቀልና ፎቶግራፍ እኔ መጥፎ ነገር መሆኑን አላወቅኩም። አሁን እነዚህ ሰዎች አንቀው ይዘውኛል፣ ታመጭ እንደው አንጪ ስትላት ወይዘሮ ሚላት አይኗ ፈጠጥ። ምን እየተካሄደ ነው? የማን መስቀል ነው? የማን ፎቶ ነው? እያለች ስትል እባክህ ዝም በያቸው እነዚህ ዝም ብለው እኮ ነው እያለች ልታምታታ ስትልና እንዴ እስኪ ቆዩ ተረጋጉ፣ ዝም በይ አለ ማለት ነው አሲር። ከዚህ በኋላ አብቅቶልሻል፣ አንቺም ሆንሽ እርግብ። ይህንን ነገር ደግሞ ሀናዬ ለሰላም ትነግራታለች። ሰላምም ምንድን ነው የተፈጠረው ስትላት ዛሬ ከጆሮና ከተምቹ ጋራ ተጣልቻለሁ። በምንድን ነው የተጣላሽው? ለምን ተጣላሽ? እነሱ እኮ እንደ ወንድሞችሽ ናቸው ስትል ሰላም እየትጠይቃታለች። ስትጠይቃትም እንግዲህ ይኸው መስቀሌንና ፎቶግራፊን አውጥቶ ወስዶ የሰጣቸው እሱ እንደሆነ ተረዳው ስትላት እንዴት እንዴት ይሄ ነገር እውነት እኮ ወጣ ማለት ነው ሀና፣ በቃ ይሄን ነገር እኔ አለሁኝ ከጎንሽ ተረጋግተን አባዬምና እናቴ እንኳ አታምንም አያቴ መስማት አለባቸው እውነቱ መውጣት አለበት ስትል ሰላም ተናገረች። በእርግጥ ምላሴ ሁላቸውንም በሚዛናዊ ዓይን እያየ አንድ እህቶቻቸው ለማድረግ ቢሞክርም ሆኖም ግን ከእንቅልፉ ሲነሳ በጎኑ ሰላምና ሀናን ስላገኛቸው ሲያመሰግን እርግብ እኔ እድሌ ነው፣ እኔማ ካጠገብ ኩርምት ብዬ አድሬ አንተ ሳትነቃ ስለሄድኩኝ ነው ያላመሰገንከኝ ስትለው እሱም እንግዲህ ያው የዲኤንኤ ውጤት ሆነም አልሆነም እንግዲህ እውነተኛው መስሎት ስለተቀበለ እህቴ ናት ሲል ይቅርታ ጠይቋት እንደነበረ እርግብን አይተናል። ሀና ግን ከዚህ በኋላ እርግብን በፍጹም አንቄ ማን አንተ እኔ እንደውም አሴርንና ተምቹን አልፈልግም ራሷን አንቄ የሰጣትን ሰው ማገኘት አለብኝ ብላ ነበረ ወደ ቤት ሄዳ ያነቀቻት። ሆኖም ግን ይህ በቂ ምክንያት ሊሆን እንደማይችል ሰላም አስረዳቻት። ተምቹና ጆሮን ይዘነ ያ መኮንንን ይዘን ሁሉ ነገር ተፍረጥርጦ መውጣት አለበት ስትል ሰላም ሁሉን ነገር ተናግን የመጀመሪያውንም እማዬ ነግሬያታለሁ እንኳ አትረዳም እንጂ። አሁን ግን ወይዘሮ ሚላት እየጠረጠረች ነው። አንደኛ ተነስታ በጧት የት እንደምትሄድ ሳታውቅ ወጥታ ትሄዳለች ወይዘሮ እርግብ። ከዛም በኋላ ደግሞ ሰዎችን አገኘሁኝ ገንዘብ ይፈልጋሉ ማለት ጀመረች። ቀጠለች። ስራ ቶሎ በፍጥነት ስራ ሰርቼ ራሴን መቀየር አለብኝ የሚል አላማ ይዛባት መታለች። ለየት ያለ ነገር እያሳየቻት ስለሆነ ጨንቋታል። እናትየዋ ግን እስካሁንም አያቷ ማለት ነው ሀናን እንጂ በፍጹም እርግብን አልተቀበለቻትም። እንዲሁም አቶ መስፍንም ከሀና ጋር ነው ያለው። ምላሴም ሀንዬ ከዚህ በኋላ ጥለሽኝ እንዳትሸሽኝ እንዳትሄጂ ከአጠገቤ እንድትሆኝልኝ እፈልጋለሁኝ ሲል ጠየቃት። ምንም ችግር የለም ምላሴ፣ እኔ ካጠገብህ ነኝ አርቅህም። የዛኔም እኮ እትዬ ባይመጡ እራሳችሁ ትደውሉ ቀጥታ እኔ እመጣለሁ። አንተ እኮ በእኔ በአባቴ ችግር ላይ አብራችሁ ሰላምዬም እናንተ ሙሉ ቤተሰቦቹ ከኔ ጋር የሆናችሁ ስለሆናችሁ እንዴት በእናንተ ሰዓት አንተ ሲያምህ እንዴት አልመጣም ይመስልሃል ስትል ነበር። ሆኖም ግን ወይዘሮ እርግብ ደግሞ አሁን ሕክምናውን ራሱ ምን እንደምሰጣት ለማወቅ እየተጣረች ነበር። ይህ ግን እንደማያዋጣት እውቀት እንደሚጠይቅ ስታውቀው ነው እንግዲህ ወደ ገንዘብ ሽምጠጣው የሄደችው።
አሁን ባዩሽ እንግዲህ እርግብ ብልጥ ሆነችብኝ ብላ እርግብን ወይም ማዋረድ ወይም ራሴ ማዋረድና ማጥፋት አለብኝ እያለች ወይዘሮ ባዩሽ ታስባለች። እንግዲህ ሀንዬም ከተምቹና ከምላሴ ጋር ሁና እንዲሁም ሰላምን ሁሉም ተመካክረው እርግብ ሊያልቅላት ሊያበቃላት ባዩሽ ልትዋረድ ትንሽ ጊዜ ቀራት ይመስላል። ነገሮቹ ፍጻሜያቸው እየደረሰ ይመስለናል። ስለዚህ እስከ መቼ የሚለው ነገር ደግሞ ሀንዬ በእርግጥ ቤተሰብነቱን ፈልገው ሳይሆን የማንነቷን ክብር ለማስመለስ እንጂ ቤተሰብ አባቷ ጋር ከአቶ ኖላዊ ጋር በፍጹም መለያየት አትፈልግም። እሳቸውም ለተወሰነ ጊዜ ደሴ ሄደው እንደሚመጡ አደራ ለምላሴና ለተምቹ ስለሰጡ አሁን ተምቹና አሲር በአደራችንን በላን፣ ቸኮልክ፣ ለምን ቀድመህ ተናገርክ? አያስፈልግም፣ ጊዜው አይደለም እያልኩ እኮ ነበረ ሲል አፈጠጠበት። ተምቹም እስከ መቼ እኔ እኮ ጥላዬን አላምንም፣ ጀርባዬን እያየሁ ነው የምሄደው፣ ከኋላ ማን ተከተለኝ እያልኩ ነው 10 ጊዜ የምሄደው። ስለዚህ ሳልናገር አንድ ነገር በሆን ይጸጽተኛል። ስለዚህ ሀና ይቅርታ አረገችልኝም አላረገችልኝም እውነታውን መናገር አለብኝ ብዬ ወስኛለሁኝ እና ለዛ ነው የነገርኳት ሲል አየህ ታዲያ እኮ ስትነግራት ተቀየመች፣ አንተም እኮ አልነግራት አልክ። ስለዚህ እውነታው እስከ መቼ ይደበቅባታል? እኔ በጣም እየጸጸተኝ ነው ያለው የተሰራባት ስራ ሲል ተምቹ ለአሲር ነግሮታል። አሁን በዚህ እንግዲህ ሁላቸውም ተስማምተዋል። ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ።